ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሁላችሁንም ሰላማችሁን ብዝት አላህ ያድርግልኝ። ትናንትና ጠፋ ብያለሁኝ። ድምፅሽ አይሰማም ይሉኛል። ዛሬ ደግሞ ራሴን በጣም አሞኛል ወላሂ። እና ትናንትናም ራሴን አሞኝ ስለነበረ ቪዲዮ አልሰራሁላችሁ፣ ቪዲዮ መቅረጽ አልቻልኩም ነበረ ማለት ነው። እና ዛሬም አሞኛል ሀቂቃ። ግን የእናንተ ፍቅር አያስተኛም የኔ እናቶች። Live አልገባም ብዬ live እገባለሁኝ። እና ለኩል ያህል ዛሬም አደናባሪ እና አደናቋሪ አረበኛዎችን ይዤላችሁ መጥቻለሁኝ። ከዛ በፊት ግን ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe አድርጉልኝ ማለት ነው። YouTube ቻናሌን አበረታቱኝ ማለት ነው። እኔ ማለት ነው የሚገርማችሁ ነገር በጣም እጮሃለሁ። ጓደኛዬ ለራሱ ትጮያለሽ ነው የምትለኝ፣ እናንተ ደግሞ አይሰማም ትላላችሁ። አለኩል ያህል ከስልኬ ችግር ስለሆነ አስተካክላለሁ ኢንሻአላህ ስልክ ለመቀየር ሞክራለሁ ማለት ነው። እስከዛ ድረስ በዚሁ እየተደናቆርን እንማማራለን። ስጮህ ድምፄ ራሴን ያሳምመኛል ማለት ነው። እንደዚህ ጥግና አድርጌዋለሁኝ 2 ቀኑ ማለት ነው። አለቅሽ ብሎኛል። ምን ትላላችሁ? እና ውድ ቤተሰቦቼ አሁን ወደ እንትኑ ልውሰዳችሁ ማለት ነው። ጥያቄ መጠየቅ የምትፈልጉትን ጠይቁ፣ አብሽሩ። እናንተ አስታውሱኝ። እናንተ ስታስታውሱኝ በዛ ላይ ብዙ አረፍተ ነገር እሰራላችኋለሁ፣ ብዙ ነገር መስራት እችላለሁ ማለት ነው። እና ብዙ ጊዜ ስለምሰራ ስለምን ልስራ ስለምን ብሰራላችሁ ለእነሱ ይጠቅማቸዋል ብዬ ሳስብ አይመጣልኝም አንዳንድ ጊዜ ታውቃላችሁ ነው። ስለዚህ አንድ ነገር አንድ ነገር ካስታወሳችሁ በዛ ላይ ብዙ ነገር እሰራላችኋለሁ ማለት ነው። አለኩል ያህልን ዛሬ አንድ እህቴ አስታውሳኛለች። እሱ ምንድን ነው? انكسر። انكسر ማለት ተሰበረ ነው። انكسر ከዚህ በፊትም ሰርቻለሁ። انكسر ማለት ተሰበረ ነው። انكسر ተሰበረ፣ مكسور የተሰበረ ነው። مكسور የተሰበረ ነገር፣ የተሰበረ ነገር مكسور ይባላል። انكسر ማለት ተሰበረ ነው። ገባችሁ አይደለ? انكسر ተሰበረ። እነዚህ ስለሚመሳሰሉ ያደናብሯችኋል ማለት ነው። انكسر ተሰበረ፣ مكسور የተሰበረ፣ مكسور የተሰበረ ነው። በቃ የተሰበረ ነገር مكسور ይባላል ማለት ነው። مكسور የተሰበረ ነው። كسرت፣ كسرت ማለት ሰበርኩት ነው። كسرت ሰበርኩት ነው። كسرت ሰበርኩት ነው። هي اللي كسرت፣ هي اللي كسرت ከሆነ እሷ ናት የሰበረችው፣ እሷ ናት የሰበረችው። هي اللي كسرت ማለት እሷ ናት የሰበረችው። የሆነ ነገር ተሰብሮ مين اللي كسر፣ مين كسر ከተባላችሁ፣ ማን የሰበረው ከተባላችሁ፣ مين كسر ከተባላችሁ هي اللي كسرت مو أنا፣ هي اللي كسرت مو أنا፣ እኔ አይደለሁም እሷ ናት የሰበረችው። مو أنا ማለት እኔ ሳትሰብሩ ልጆች በእናንተ ሊያሳብቡባችሁ ይችላሉ። ስለዚህ مو أنا هي اللي كسرت፣ እኔ አይደለሁም እሷ ናት የሰበራችሁ ብላችሁ መልስ ትሰጣላችሁ ማለት ነው። እናንተ ከሆናችሁ የሰበራችሁት أنا اللي كسرت፣ أنا اللي كسرت ማለት እኔ ነኝ የሰበርኩት። أنا اللي كسرت እኔ ነኝ የሰበርኩት። هي اللي كسرت እሷ ናት የሰበረችው ብለናል ቅድም ላይ ማለት ነው። أنا اللي كسرت ሳልኩ ደግሞ እኔ ነኝ የሰበርኩት ብዬ መልስ እሰጣለሁ ማለት ነው። ሌላው ደግሞ ما كسرت፣ ما كسرت እነዚህ እንግዲህ ተመሳሳይ ናቸው። እነዚህ ያደናግሯችኋል ብያችኋለሁ እና screenshot እያነሳችሁ ያዟቸው ማለት ነው። ما كسرت ማለት አልሰበርኩም ማለት ነው። ما كسرت አልሰበርኩም። ما انكسر አልተሰበረም። ما انكسر አልተሰበረም። انكسر ተሰበረ ነው ብለናል። انكسر ወይም مكسور የተሰበረ ነው ብለናል። مكسور የተሰበረ፣ انكسر ተሰበረ ነው ብለናል አይደለ? انكسر ተሰበረ ነው ብለናል። ما انكسر ከተባለ ደግሞ አልተሰበረም። ما انكسر አልተሰበረም። ما انكسر አልተሰበረም። እነዚህ ጋር ረክዙ፣ ሊያደነጋግሯቸዋል፣ ግን ከጊዜ ሂደት በኋላ ትለዩቸዋላችሁ ማለት ነው።
ما كسرت ما كسرت ما كسرت ما كسرت ማለት አልሰበርኩም። ما كسرت أنا ما كسرت أنا ما كسرت እኔ አልሰበርኩም። أنا ما كسرت ማለት እኔ አልሰበርኩም ወይም ደግሞ ما كسرت ما كسرت አልሰበርኩም፣ ما كسرت አልሰበርኩም ወይም ደግሞ أنا ما كسرت ማለት ትችላላችሁ። እኔ የሚለውን ባትጨምሩ ما كسرت ما كسرت አልሰበርኩም። ما انكسر አልተሰበረም፣ ما انكسر አልተሰበረም። مكسور ተሰብሯል ነው ብለናል። انكسر ተሰበረ ነው ብለናል። እና እዚህ ጋር ረክዛችሁ በደንብ አዳምጧቸው ማለት ነው። مو مكسور مو مكسور ማለት አልተሰበረም፣ የተሰበረ ነገር አይደለም። አልተሰበረም ማለት የተሰበረ ማነው? مو مكسور ማለት የተሰበረ አይደለም። مو مكسور የተሰበረ አይደለም። مو مكسور የተሰበረ አይደለም ማለት ነው። ሌላው ደግሞ አሁን ከነዚህ ወጥተናል። እንግዲህ የተሰበረ ነገር ከሆነ هذا مكسور هذا مكسور ማለት ትችላለች። هذا مكسور ይሄ የተሰበረ ነው። ይሄ የተሰበረ ነው። هذا مكسور ማለት ይሄ የተሰበረ ነው ብላችሁ ትላላችሁ ማለት ነው። ወደ ሌላ ስወስዳችሁ ደግሞ قصري قصري ማለት ቀንሽ ነው ብለን ተነጋግረናል ከዚህ በፊት ማለት ነው። قصري እንግዲህ ብዙ ነገሮችን ይዳስሳል። قصري قصري صوت ድምፅ ቀንሽ፣ قصري تلفزيون ቴሌቪዥን ቀንሽ፣ በቃ قصري نار እሳት ቀንሽ። قصري ማለት ቀንሽ የሚለው ነገር ስለሆነ قصري የምትለዋን ይዛችሁ ብዙ አረፍተ ነገሮችን መስራት ትችላላችሁ ማለት ነው። قصري صوت ስንባል ድምፅሽን ቀንሽ። قصري جوالك ስትባይ ድምፅሽን ቀንሽ፣ የስልክሽን ድምፅ ቀንሽ ትባያለሽ ማለት ነው። እና قصري የሚለውን መሰለን قصري مكيف የ مكيف ኡን እንትን የብርድ መጠኑን ቀንሽ ልትባይ ትችላለሽ። እና قصري የሚባለው ነገር ለብዙ ነገር ያገለግላል። እኔ የተወሰነ ምሳሌ ነው የምሰጣችሁ። እናንተ ይህንን ምሳሌ ተመርክዛችሁ ብዙ መስራት ትችላላችሁ። እና አብሽሩ፣ አዟችሁ። قصري نار قصرتي ማለት ቀነሽ ማለት ነው። قصرتي ቀነሽ፣ قصرتي نار እሳቱን ቀነሽ። አሁን አንዳንዴ ምግብ እየሰሩ ምግቡ ማነው እሳቱ በጣም እንትን ሊበስል ሲል ይቀነሳል እሳቱ አይደለ? ስለዚህ قصري نار፣ قصري غاز ልትባይ ትችላለሽ። قصري فرن ልትባይ፣ فرن ማለት ይሄ እንትኑ ማለት ሲሊንደሩ ማለት ነው። እና እሱን ቀንሽ ልትባይ ትችላለሽ። ስለዚህ قصري نار ከተባልሽ እሳቱን ቀንሽ፣ قصرتي نار እሳቱን ቀነሽ፣ قصري نار እሳቱን ቀንሽ ነው ብለናል። قصري نار እሳቱን ቀንሽ ነው ብለናል። قصرتي نار قصرتي نار ስትባይ እሳቱን ቀንሰሽዋል ማለት ነው። قصرتي نار እሳቱን ቀንሰሽዋል። ከቀነሽው إي አዎ ትያለሽ። إي قصرت إي قصرت አዎ ቀንሸዋለሁ ትያለሽ። إي قصرت إي قصرت نار አዎ እሳቱን ቀንሸዋለሁ ማለት ትችያለሽ። ካልቀነሽው ግን ما قصرت ما قصرت نار እሳቱን አልቀነስኩትም። ما قصرت ما ስትገባ አፈረሰችው። አንድ ጊዜ ሰዎቼ እንግዲህ የቴክኒክ ችግር ነው ቻሉት ማለት ነው። ስልክ እየገባ ነው እና ደግሞ ራሴ ስጮህ በጣም እያመመኝ ነው። እና ما ስትገባ አፈረሰችብሽ ማለት ما قصرت አፈረሰችብሽ ما ማለት ነው። ما قصرت ማለት አልቀነስኩትም ማለት ነው። እና ወደ ሌላው ስንሄድ اقسمي ማለት ክፈይ ማለት ነው። اقسمي اقسمي مثلا اقسمي مثلا اقسمي لي كيك ኬክ ቆርጠሽ አምጪልኝ ማለት ነው። ቁረጭ ለብቻው اقطعي ነው። اقطعي ቁረጭ ነው። اقطعي ቁረጭ ነው። اقسمي لي ክፈይልኝ። اقسمي لي ማለት ክፈይልኝ ከፍለሽ اقسمي لي كيكة جيبي لي اقسمي لي كيكة جيبي لي ኬክ ገምሰሽ አምጪልኝ። መግመስ ነው በአማርኛ የሚባለው አይደለ? ለምሳሌ መቁረስ የሚባለው አለ አይደለ? እሱ اقسمي ይሉታል። መቁረስ ማለት اقسمي مثلا اقسمي بالنص በግማሽ ክፈዩ ማለት ነው። በግማሽ ምንድን ነው ቁረሿ የሚባል በግማሽ ቁረሹ ማለት ነው። እና اقسمي ማለት እንደዚህ ቁረጭ፣ እንደዚህ ቁረጭ ማለት ነው። اقسمي፣ اقسمي ቁረሽ፣ አዎ ቁረሽ፣ اقسمي ቁረሽ፣ ወይም ደግሞ اقطعي لي ልትልሽ ትችያለሽ። ቁረጭልኝ፣ اقطعي لي ቁረጭልኝ ነው። اقسمي لي ምንድን ነው? እንደዚህ ክፈይልኝ፣ ክፈይልኝ ማለት ነው። ብቻ በአማርኛ ይጠፋ እንትን ይለኛል፣ ይደነጋገርብኛል ማለት ነው። اقسمي ከተባልሽ ቁረጭ ወይም ክፈይ ማለት ነው። እንደዚህ ክፈይ፣ ቁረሹ ማለት ነው። እንደዚህ ቁረሽ ማለት ነው። እና قسمتي لي ቆረሽልኝ ወይም ደግሞ ሁለት اقسمي ማለት እንደዚህ የሚቆረጥ ነገር ስለሆነ اقسمي ይሉታል በአረበኛ ማለት ነው። እና ደግሞ ሌላው መጨረሻ ላይ ላስታውሳችሁ የምፈልገው ነገር قصري መሰለን አሁን ምሳሌ ما قصرتي شكرا الله يعطيك العافية ይሉሻል። ما قصرتي ይሉሻል። አሁን قصري ማለት ቀንሽ ነው፣ ቀንሽ ነው ብለናል። لا تقصري አትቀንሽ ነው የረሳሁት ነገር። لا تقصري አትቀንሽ ነው። ما قصرتي ማለት አልቀነሽም ነው። ما قصرتي አልቀነሽም ነው። አሁን ለምሳሌ ወደ አማርኛ ሲተረጎም ምን መሰላችሁ? አሁን አብሯችሁ አንድ ሰው አይደለ አብሯችሁ ይለፋል ይደክማል ምናምን ነገር፣ በጣም እናመሰግናለን ከኛ ጋር ብዙ ስደክም ነበረ፣ ብዙ እንደዚህ ስትል ነበረ ምናምን ብለን እናመሰግናለን። እነሱ ደግሞ የሚያመሰግኑት ምንድን ነው? ما قصرتي شكرا تعبتي معانا ተኛ ጋር ደከምሽ እናመሰግናለን ما قصرتي ነው የሚሉት። እኛ ደግሞ በአማርኛ ተኛ ጋር በጣም ደክመሻል እናመሰግናለን፣ ውለታሽን ከፋ እያደርገን ምናምን ነው የምንለው አይደለ በአማርኛ። እነሱ ደግሞ ما قصرتي شكرا تعبتي معانا ምናምን ይላሉ ማለት ነው። ጀዛሽን አላህ ይክፈልሽ፣ جزاك الله خيرا ምናምን ይላሉ ማለት ነው። እና እንደዚህ ሲሏችሁ ما قصرتي ሲሏችሁ እንዳይደናገራችሁ ማለት ነው። እና ውዶቼ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። እየተቆራረጠብኝ ነው በመሀል ስልክ፣ የቤት ስልክ እየገባብኝ ማለት ነው። አይዟችሁ፣ አብሽሩ፣ ጠንክሩ፣ በርቱ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe ማድረጋችሁን እንዳትረሱ። በጣም ወዳችኋለሁ ውድ ቤተሰቦቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።